የጓደኛዬን ሕይወት አደጋ ላይ የጣለው ሚስጥር ዳግም ልመነው ወይስ ልተወው? ሰላም ውድ የኢቲ ኢንፎኔት ቻናል ተከታታዮች፣ እንኳን ወደ ዛሬው ዝግጅታችን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አንዲት ስሟ እንዲጠቀስ የማትፈልግ እህታችን በውስጥ መስመር የላከችውን እንደ እህቷ የምታያት የቅርብ ጓደኛዋን ልብ የሚሰብር ታሪክ ነው። ጓደኛዋ በሕይወቷ ውስጥ ትልቁን ውሳኔ እንድትወስን በሚያስገድዳት መስቀለኛ መንገድ ላይ ቆማለች። ልቧ ተከፍሎ አእምሮዋ ተጨንቆ ምን መወሰን እንዳለባት ግራ በገባት በዚህ ሰዓት የእናንተን የወንድሞቿንና የእህቶቿን ምክር ትሻለች። እባካችሁ ታሪኳን እስከ መጨረሻው አድምጣችሁ ከድጋሚ ስብራት እንድትታደጓት የአስተያየት ድጋፋችሁን ለግሷት። የጓደኛዬ የፍቅር ታሪክ የተጀመረው የዛሬ 5 ዓመት ነበር። ያኔ ወጣት በህልም የተሞላችና ለፍቅር ልቧ ክፍት የሆነች ልጅ ነበረች። ከተዋወቀችው ወጣት ጋር የጀመሩት ፍቅር ብዙዎቻችን የምንቀናበት አይነት ነበር። የማይነጣጠሉ፣ አንዱ ለአንዱ የሚኖር፣ ፍቅራቸው እንደ ተረት የሚነገርለት አይነት ጥንዶች ነበሩ። ላለፉት 3 ዓመታት በደስታ ክንፍ ይበሩ ነበር። ስለ ወደፊት ሕይወታቸው፣ ስለ ትዳር፣ ስለሚወልዷቸው ልጆች ያወራሉ። የጋራ ህልም ይሸምኑ ነበር። ነገር ግን የደስታቸው ፀሐይ ለዘላለም የምታበራ አልነበረችም። በሶስተኛው ዓመት ላይ በመካከላቸው ምን እንደተፈጠረ በውል ባይታወቅም ግንኙነታቸው ውስጥ ንፋስ ገባ። ያን ያህል ይዋደዱ የነበሩት ልቦች መራራቅ ጀመሩ። ትንሿ አለመግባባት ወደ ትልቅ ጸብ አድጋ ለ6 ወራት ያህል ተለያዩ። ያ የ6 ወር ጊዜ ለጓደኛዬ የጨለማ ጊዜ ነበር። ከ6 ወራት መለያየት በኋላ ግን ናፍቆት አሸንፏቸው ተመልሰው ታረቁ። ፍቅራቸው ከመጀመሪያው የበለጠ የጠነከረ መሰለ። ነገር ግን በዚህ የሁለተኛ ዕድል ፍቅራቸው ውስጥ አንድ ያልተለመደ ነገር ብቅ አለ። ፍቅረኛዋ በጨዋታ መሃል እኔ እኮ ልጅ አለኝ እያለ በቀልድ መልክ ይነግራት ጀመር። እሷም የፍቅራቸው መገለጫ የሆነውን ቀልዱን መስሏት እና የት ነው ያለው አምጣልኝና አላሳድገው እያለች በሳቅ ታሳልፈው ነበር። እሱም ነገሩን እያለሳለሰ ያልፈዋል። ይህ ቀልድ በተደጋጋሚ ሲነሳባት ግን የልቧን ጥርጣሬ መቋቋም አቃጣት። አንድ ቀን በጠራራ ፀሐይ ሁሉም ነገር ሰላም በሆነበት ሰዓት ላይ አጥብቃ ጠየቀችው። እስኪ እውነቱን ንገረኝ፣ ልጅ አለህ አለችው። እሱም ሲሸፋፍን ከቆየ በኋላ እውነቱን አፈነዳው። አዎ ልጅ እንዳለው፣ ነገር ግን በስህተት እንደተፈጠረና የልጁ እናትም ሆነች ልጁ የት እንዳሉ እንደማያውቅ ነገራት። ለጓደኛዬ ሰማይ እንደተደፋባት ሆነ። ዓለም በላይዋ ላይ የዞረች መሰላት። እንዴት ይህን ያህል ጊዜ አፍኖ ሊይዝ ቻለ? እንዴትስ የልጁን መኖር እንደ ቀላል ቀልድ ሊነግራት ቻለ? ከብዙ እምባና ከባድ ጸብ በኋላ ስለማላውቀውና በሕይወቴ ስለሌለ ነው ያልነገርኩሽ በሚል ምክንያት ይቅርታ ጠይቋት ታረቁ። ከዚያ በኋላ ግን ግንኙነታቸው እንደ በፊቱ ሊሆን አልቻለም። ኑሯቸው ዛሬ ሰላም፣ ነገ ጸብ ሆነ። መተማመን ጠፋ። ትንሿ ነገር ለጸብ ትዳርጋለች። እንዲህ በሆነ ሁኔታ ውስጥ እየኖሩ ሳለ አንድ ቀን ማታ ያልጠበቀችው አጭር የጽሑፍ መልእክት ወይም text ከሱ ስልክ ተላከላት። መልእክቱ እንዲህ ይላል፦ ይቅርታ አድርጊልኝ፣ እኔ ላንቺ መሆን የማልችል መጥፎ ሰው ነኝ። ጓደኛዬ ደንግጣ ለምን ምን ተፈጠረ ብላ ስትጠይቀው የሰጣት መልስ የሕይወቷን ምዕራፍ የዘጋ ነበር። ያ የማላውቃት የልጄ አባት ነኝ ብዬ የዋሸሁሽ ውሸት ነበር። ልጄንና እናቷን አውቃቸዋለሁ። በቃ ይሄኔ ጓደኛዬ ሁሉንም ነገር እርግፍ አድርጋ ተወችው። ልቧ በሐዘን ተሰንጥቆ እምነቷ ተሟጦ ለወራት ያህል በአልጋ ላይ ዋለች። ከብዙ ስቃይና መከራ በኋላ ግን ራሷን አጠንክራ ከወደቀችበት ተነስታ ሕይወቷን በአዲስ መልክ መምራት ጀመረች። ያንን ምዕራፍ ዘግታ ለራሷ አዲስ ተስፋ ሰጠች። ሁሉም ነገር ተረሳ ብላ ስታስብ ካመለጠችው እስር ቤት ድጋሚ ጥሪ መጣ። እርግፍ አድርጋ የተወችው የቀድሞ ፍቅረኛዋ ከየት መጣ ሳይባል ብቅ አለ። ያለማቋረጥ ይደውላል። አንቺ እኔን ብቻ ነው ማግባት ያለብሽ፣ የኔ ብቻ ነሽ እያለ ይጮህባታል፣ ያስጨንቃታል።
አሁን ጓደኛዬ ትልቅ ውጥንቅጥ ውስጥ ገብታለች። በአንድ በኩል ያሳለፉትን ስቃይ፣ የደረሰባትን ክህደት ታስታውሳለች። በሌላ በኩል ደግሞ ምናልባት ተለውጦ ሊሆን ይችላል፣ ምናልባት አሁን እውነቱን ተናግሮ ሊሆን ይችላል የሚል የዋህ ልቧ ይጎትታታል። ዳግም ልቤን ከፍቼ እድል ልስጠው ወይስ ለዘላለም ልትወው እያለች ከራሷ ጋር ትሟገታለች። እናንተ ምን ትመክሯታላችሁ? ውድ የኢቲኢንፎኔት አድማጮቻችን፣ የጓደኛዬ ቦታ ላይ ብትሆኑ ምን ታደርጋላችሁ? አንድ ጊዜ እንዲህ አይነት ትልቅ ሚስጥር የሸሸገና የዋሸ ሰው ዳግም ይታመናል? ይህ የሚያሳየው ባህሪ ፍቅር ነው ወይስ ራስ ወዳድነት? እባካችሁ በ comment መስጫው ላይ ከልብ የመነጨ ምክራችሁን ጻፉላት። የእናንተ አንድ ምክር ጓደኛዬን ከድጋሚ የልብ ስብራትና ከከፋ ሕይወት ሊታደጋት ይችላል። ጊዜ ሰጥታችሁ ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።